ለአራት ይፈቀዳል።
ለአራት ይፈቀዳል። አዎ፣ በቃ ለአራት ከተፈቀደ ሶስተኛ ነው።
ሶስተኛ እናደርግሻለን። ጓደኛ ነች። የሚያሳዝነው ወይ ደግሞ ከሌላው ሴት አይ አንቺ
እናንተ ማን ስለሆናችሁ ነው እኔን ጠርታችሁ የምታወሩት? ምንም አንቺ ምንም እንኳን አንቺ ማንንም አልሰማም። ማንንም የፈለግሽውን አንቺ ለምን የፈለጋችሁትን አታወሩ? እኔ ለወሬ ቦታ የለም።
አንፈርጥም አንፈርጥም።
እንደዚህ እንደ ሴት የለም። ከፈለጋችሁ እናንተ መታችሁ እኔን መቀጥቀጥ ነው እንጂ እሱ ቤተሰብ የእነሱ ቤተሰቦች አሁኑን አልለቀውም። እንደውም እልክ ነው ያስያዙ። ከአንቺ ጋር አልመጣጠንም ብትሉ እዚህ ድረስ እኔ አጠሩኝ።
አይ አንቺ መጣሽ እኮ።
አዩ ትክክለኛ ቦታዋን አግኝታለች። ፈኪንና ጓደኛዋን ይዛ እርግጥ አርጋላቸዋለች። አዎ፣ አሁን እዚህ ጋር ትመጥኛለች በጣም። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንደውም የሌላ እምነት ተከታይ ሰላም፣ እንዴት ናችሁ? ወዳችሁ ማከብራችሁ ስለምታበረታቱን ጀዛከላ ኸይር። ዛሬ ደግሞ ይዤላችሁ የመጣሁት አዲስ ቪዲዮ ነው። በጣም ነው ደስ ያለኝ ማለት ነው። አዩ እንግዲህ አንድ ሁለት ቪዲዮ ጭና በጣም ፈምሳለች። ሰሞኑን እየተቀባበሏት ነው፣ አይለቀውም ብሏለች። እንግዲህና እስቲ እናንተ ምን ተሰማችሁ? እኔ በጣም ደስ ብሎኛል፣ አሁን ያለችበት ነገር ማለት ነው። ከሰው ህይወት ውስጥ በእሷ ሰበብ የሰው ህይወት እናት፣ አባት፣ ልጅ ተበታትነው ብዙ ሰው ድንጋይ ያልወረወረባት ሰው የለም። ያው ማንኛውም ሰው ጥፋት አይደለም የሷ በእሷ መንገድ ሁሉም ሰው የራሱን መንገድ በራሱ መንገድ ትክክል ነው። ግን አሁን ላይ ደግሞ ከዛ ህይወት ወጥታ ደግሞ ወደ ራሷ ተመልሳ ደግሞ አሁን ላይ እየቀወጠችው ነው። ፈኪና ጓደኛዋን እንደበድባታለን፣ ከአሞ ላይ መውረድ አለብሽ ብለው እናንተ እሱ በዛ ሰዓት አዳማ ሂዶ አግኝቷት የተወሰነ ነገር ረድቻታለሁ ምናምን ነው ያለው። በዚህ ናህል አዩም የተቸገረች አይመስለኝም። ያው በምን ተዋወቃችሁ ምናምን እንዳይባሉ የዩቱብ መምጫም መንገድ ነው መሰለኝ። ሰይድ እንኳን ለአዩ ቤት ክራይ ስንትም ነገር እያደረገላት ነው እና በጣም ነው ደስ ያለችኝ አሁን እዚህ ላይ ማለት ነው። እና አንቺ አትመጥኝኝም የመንደሬ ልጅ ነሽ ምናምን ቤተሰብ ጋር ምን አስኬዳችሁ? አንዳንድ ጊዜ እኮ ወደ ራሳችሁ ህይወት ወደ ራሳችሁ ማንነት ሰው ሳትፈልጉት ሲመጣ አውሬ ነው የምትሆኑት። እሷ ማንም ራሳቸው መጥተው ነው እንጣጥ እንጣጥ እያሉ አውቃለሁ እያሉ መጥተው ህይወቷን ሊበጠብጡ ሲሉ ነው እያንዳንዳቸውን በጥፊ እያለች ያለችው ማለት ነው። እና ሴት ልጅ ዝም ብላ አንገቷን ደፍታ ሁሉም ሰው እየረገጣት፣ ሁሉም ሰው እየናቃት፣ ሁሉም ሰው እየተፋባት ከሚጫወትባት አዩ ላይ ማንም ሰው አይጫወትም ማለት ነው። አሁን እንግዲህ አዲስ አበባ የሚያክል አገር ላይ መታ እናንተ አዲስ አበባ የእኛ ናት እናቃታለን ብላችሁ እናንተ ለሁለት ተመካክራችሁ መታችሁ እሷን እንጃ ለማሸማቀቅ የተናገራችሁት ቃላት ለሁለት እየተያያችሁ የምትስቁት እሷን እንደ ገለልተኛ በቃ እርግማን እንደ አሮጊት እርግማን ማለት ነው። እንደዚህ አይነቱን ሰው አላህ ያንሳልን። እንደዚህ አይነቱን ሰው አላህ ያንሳልን። እሷን ብልጥ ናት አብራችሁ አሚን ያለችው ማለት ነው። እና አንዳንድ ጊዜ እናንተ በራሳችን confidence አለን እኛ ለራሳችን ነን ብላችሁ አስቡ እንጂ ማንም ሰው ከእናንተ በላይ መሆን አቅቶት አይደለም። ግን ምንም አይጠቅመውም። አሁን እናንተ በቤታችሁ አዩን አሸማቃችሁ፣ አዩ ላይ ስቃችሁ፣ አዩ ላይ ያላግጣችሁ ነበር ያሰባችሁት። ግን እንደመጣችሁት ደግሞ አልተሳካላችሁ። ወቅጣ ነው የለቀቀቻችሁ ማለት ነው። Human hair አንቺ human hair ነው ሲጀመር ጸጉር የለሽም። ምን አገባሽ አንቺ? ምን ያገባሻል? የሚያገባሽ ነገር አለ? አንቺ ባልሽ አይደለም፣ ወንድምሽ አይደለም፣ የሀላል ባልሽ አይደለም። ምን አገባሽ አንቺ? እሱ ፈልጎ ቤቷ ድረስ ሂዶ አገሯ ላይ ሂዶ ፈልጎ እስካገኛት ድረስ መጥቶም እዚህ ቤቱ ዞ ሂዶ እነሱ የዩቱብ ቪዲዮ ነው፣ ፖሊስ አይደለም ደግሞ ያመጣባት፣ ጓደኛውን ያመጣው ድራማ ነው። ለ audience ኦቹ ላይ ማታለያ ነው እንጂ እናንተ ከአሞ ላይ ውረጂ አልፈልገውም ብለሽ አይደል እንዴ ሂሳም ጋር የሄድሽው? ዛሬ ላይ ጥለሽው ስትሄጂ ሌላ ሰው ሲያነሳ ነው እንዴ አሞን መውደድ የጀመርሽው? አንቺም ያቺ ጓደኛዋ ተብዬውም አፈቅርሃለሁ ስትይው አልፈልግሽም አንቺን ላፍቅር አልችልም ብሎሽ ትቶሽ ነው እዛው በቆምሽበት ጥሎሽ ነው የሄደው ማለት ነው። ወንድ ልጅ እንደዚህ ቆፍጠን ሲል ነው። ወንድ ልጅ ከፈለገው ሴት ጋር ሊኖር ይችላል። ግን እኛ ሴቶች ብዙን ጊዜ የማይፈልጉን ሰው ጋር ነው ጊዜያችንን የምንገል። ሌላ ሰው ከኛ ተከትሎ ይሮጣል እወድሻለሁ እያለ፣ እኛ ግን ሌላ ሰው እናሯሩጣለን። በቃ የማይወደንን ሰው ከምናሯሩጥ ቢያንስ የሚወደንን ሰው ብናሯሩጥ ነው የሚሻለው።
እሱ ስለወደደኝ ብቻ እኔ እሱ ጋር መሆን አልችልም። ለሴት ልጅ ከባድ አይደለም። ሴት ልጅ ከባድ የሚሆንባት ምንድነው? የምትወደውን ሰው ስታጣ ብቻ ነው። ለሴት ልጅ ከባዱ የምታፈቅሩትን ሰው፣ የምትወዱን ሰው፣ ዋጋ ከፍልለታለሁ ያላችሁትን ሰው ስታጡ በጣም ነው የምትሰበሩት። ግን ያ ሰው ደግሞ እናንተን እወዳችኋለሁ አፈቅራችኋለሁ እያላችሁ ደግሞ እኔ አንተን ላፈቅር አልችልም፣ የሆነ መስፈርት አለው። የሆነ ልጅ መስፈርት ስላችሁ የኪስ አይደለም። መስፈርት የሆነ አኽላቅ ያለው፣ ኢማን ያለው፣ በወቅቱ አላህ ለአላህ ወቅቱን የሚሰጥ፣ አላህን የሚፈራ፣ ባገኘበት ወቅት ባለበት ወቅት ላይ ሰላቱን የማያሳልፍ፣ ሰላቱን የሚሰግድ፣ ካፉ ደግሞ አላህን ማመስገን የማያቋርጥ። ገንዘብ ሰርታችሁትም ኬትም ታገኙታላችሁ። ገንዘብ ግን የማታገኙት ምንድነው? አኽላቅ፣ የሰውን ማንነት አታገኙትም። ዋጋ መክፈል ያለባችሁ፣ ርቀት መሄድ ያለባችሁ ለዛ ሰውዬ ማንነት፣ ለዛ ሰውዬ አኽላቅ ነው እንጂ አሁን እነዚህ አልፈልግህም አልወድህም ብለው ጥለውት ሂደው እሱ የዛኔ ቁጭ ብሎ አንገቱን ደፍቶ ሲያላዛ ማንም አላየውም። እቺ ልጅ ደግሞ መታ ከጎኑ ስትቆም አለንልክ ብለው እየሮጡ መጥተው እሷም አቀመሰቻቸው። ደስ የምትለው ነገር አሁን ላይ እንግዲህ ሰይድም አልፈልግሽም ያለው እንግዲህ አሁን ሌላ ሰው ሲያነሳበት እወዳታለሁ እንደዚህ ነው። ቆይ አሁን ታያላችሁ፣ ገና ነው የሚጀምረው ብጥብጡ ማለት ነው። ሰይድ እስከ ዛሬ ችላ ብሏት ነበረ። አሁን ደግሞ እንግዲህ እሷን ሲያያት ወንድ ልጅ አይደል በቃ የባሰ ፍቅሩ ያገረሽበታል ማለት ነው። እንግዲህ አንዳንድ ጊዜ ሴቶች እናንተ ብቻችሁን ስትሆኑ ሱብሃንአላህ ማንም አይፈልጋችሁም። በቃ የሆነ ሰው በድንገት መጥቶ ህይወታችሁ ሲገባ ሌላ ሰውኛ ከዛ ተነስቶ ይመጣል ማለት ነው። የኔ ናት የኔ ናት እያለ እየተሰባበረ ይሮጣል። አሁን እንግዲህ አዩ በዛ ሰዓት እንደዛ ስትሆን ያሱ ብራ ነበር አብሯት የኖረው። ያሱ ብራ ብቻ ነበረ በቪዲዮ አብሯት ያለው። ግን አሁን ላይ ደግሞ አሁን ታያላችሁ እንግዲህ እሷም ደግሞ አሁን ትፈምሳለች። ኢቃሟንም ሂጃቧንም ጥለዋለች፣ ወደ እምነቷም ተመልሳለች። እና ሲጀመር ሙስሊም ነው የምትመስለው ንግግሯ ምናምን ማሻላ አልሐምዱሊላ ቶሎ ነው ያፈዘችው። ያው እኔ እኮ የገረመኝ እሱ የዛኔ prank ሲያረጋት ራሱ አባያ ነው የለበሰችው። እንዴት ነው ሰይድ አስልሟት ነው ያገባት የተባለው? እኔ እንጃ ነው ያልገባኝም። እና አዩ እንግዲህ ይመችሽ ሀቢበ ገልቢ፣ አሁን ላይ ነው ደስ ያልሽኝ እና ይመችሽ። አሁን ላይ ነው ስራ የጀመርሽው። ከሰው ህይወት ውልቅ ብሎ የራስን ህይወት ጀምሮ የራስን በራስ መንገድ መጓዝ ጥሩ ነው እና ሰይድ ምስኪኑ ንብረቱንም ሁሉ እንግዲህ የት እንዳደረሰችበት አያውቅም። ቤቱንም ፈርሿል። ወደ ስንትና ስንት ብር አውጥቶ አረቢያ መጅሊሱ ምኑም፣ ሱመያም ደግሞ ሌላ ታሪክ ደግሞ እዛ መታለች። እንግዲህ ሰኢድ አላህ ይሁን ከሁሉም አታህል እንደው ዝም ብለህ ከእናትህ ጋር ቁጭ በል፣ አለሙን ሁሉ ተወውና አባቱንስ ጥላም አትጠል፣ ዞረህም የትም ኑሮህም አልኖረህም ገረጣህም ስብስብ በምታረግህ እናት ብቻ ናት። ያው እናት ጋር ኑር ነው ምልክ። ሁሉን ነገር ትተኸው በቃ ሴቶቹ የምትይዛቸው ሴቶች እየሻፈቱ እየሻፈቱ እየሄዱብክ ነው። አንተም ብቻህን ከምትሰቃይ ሱመያንም ዱባይ ወስጄ ከእንደገና ሙሽራ ያገባሻለሁ አልካት። እሷ ሌላ ነገር ነው እዛ የመጣ በአዲስ ቻናል ላይ ሌላ ነገር ነው እዛ የመጣችው። አሁንስ ደበረችኝ እሷም እና ለሁላችንም አላህ የይቅርታ ልብ ይስጠን። ይቅርታ ከምንም በላይ ጥሩ ነገር ነው። አላህ የሚወደውም ይቅርታ የሚያደርጉትን ነው። አላህ ወንጀል ሰርቶ ከሚጸጸቱት ተውበት።